ተመልሰናል አድማጮቻችን። አማራጭ ገበያን በኤፍኤም 96.3 ነው እያደመጣችሁ የምትገኙት። ዛሬ የጄኔሬሽን አንሊሚትድ ስራ ፈጠራና ክህሎት ሚኒስቴር ከተለያዩ አጋሮቹ ዩኒሴፍን፣ ማስተርካርድ ፋውንዴሽንን ጨምሮ አዘጋጅቶት በነበረው የስራ ፈጠራ ውድድር ላይ አሸናፊ ሆነው ወደ ኒውዮርክ ከሚጓዙት ሀሳቦች መካከል አንደኛውን ፈጣሪ የሆኑትን ከ group ኡ ተወካይ ወይዘሪት ፌቨንን መስመር ላይ አግኝተናታል። ወይዘሪት ፌቨን መጀመሪያ እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። ጤና ይስጥልኝ። እንዴት ዋሉ?
አለን አለን። ሼባ በብል ነው የእናንተ ድርጅት አሸናፊ የሆነው። ምንድን ነው የሚሰራው? እንዴት ነው? ከዛ በኋላ ደግሞ እንዴት በዚህ በምን ሂደት አልፋችሁ ነው እዚህ የደረሳችሁት የሚለውን ነገር ታብራሪልናለሽ። ደስታው እንዴት ነው ግን? እንዴት ይዟችኋል?
በጣም ደስ ብሎናል ለዚህ ደረጃ በመብቃታችን። ሼባ Bubble CPAP ዋነኛ ዓላማው የሚያመርተው የመተንፈሻ መሳሪያ ሲሆን የመተንፈሻ መሳሪያ ደግሞ ካለ ጊዜያቸው የተወለዱ ህጻናት በህጻናት በጽኑ ህሙማን ማቆያ በሚቆዩበት ጊዜ ቶሎ አገግመው እንዲወጡ የሚረዳ ማሽን ነው እና ይህንን ፕሮጀክት ይዘን ለመነሳት ከ2 ዓመት በላይ የፈጀ ፕሮጀክት ነው። ከዩኒቨርሲቲ ጀምሮ ስንሰራበት የነበረ ነው እና እንደዚህ ወደ መሬት ወርዶ ሌሎችም በእኛ ፕሮጀክት አምነው በማየታችን ታላቅ ደስታ ተሰምቶናል።
ጥሩ ፌቨን፣ አንደኛ ችግሩ ምን ያህል አለ ወይ በሀገራችን፣ ማለት የችግሩን ስፋት በተወሰነ ነገር አብራሪልንና ሁለተኛ ደግሞ እናንተስ ለምንድን ነው እዚህ ውስጥ የገባችሁት? እንግዲህ እንደተረዳሁት እናንተም በከተማ ውስጥ ያደጋችሁ ልጆች ናችሁ። ብዙም የህፃናት ሞትን በቅርብ የመከታተል እድል ያላችሁ ወጣቶች አልመሰላችሁኝም እና ለምንድን ነው ወደዚህ የገባችሁትስ? እንደገና ደግሞ የችግሩስ አለ ወይ መሬት ላይ ምን ያህል ስፋቱ ምን ያህል ነው?
ትምህርታቸውም የተማራችሁበት የመጣችሁበት መንገድ ከሕክምና ጋር የተያያዘ ነበር ፌቨን?
እሺ፣ በቡድናችን ውስጥ አምስት ሴቶች ስንሆን አምስታችንም biomedical engineer ኦች ነን። ስለዚህ ያለው ችግር ምንድን ነው ብለን በምንመለከትበት ጊዜ የእናቶችና የህጻናት ሞት በኢትዮጵያ እንዲሁም በ Sub-Saharan Africa በጣም ትልቅ ነው። በህይወት ከሚወለዱ 1000 ህጻናት ውስጥ 28ቱ ሳምንት ሳይሞላቸው ይሞታሉ።
በኢትዮጵያ ነው ይሄ?
በኢትዮጵያም በ Sub-Saharan Africa ማለት ነው።
Okay።
ስለዚህ ከ28 ውስጥ ደግሞ 45%ቱን የሚይዘው RDS የምንለው በሽታ ነው። ስለዚህ ለዚህ ችግር መፍትሄ እንደ ባለሙያ እንደ ወደፊት እናት እንደሚሆን ሴትም መፍትሄ መስጠት አለብን ብለን ስናስብ ይሄ bubble CPAP የተባለው ማሽን አስፈላጊ ነው ህጻናቱ እንዳይሞቱ ለመታደግ። ለዛ ነው በዚህ መሰረት ይህንን ችግር ለመቅረፍ የተነሳ ነው።
ምን አነሳሳችሁ ወደዚህኛው ችግር ለምን ለያችሁ? ያው እንግዲህ ሌሎች ብዙ የጤና ችግሮች አሉ መፍትሄ የሚያስፈልጋቸው፣ እናንተም ያው እንግዲህ ከኔ በላይ ታውቁታላችሁ በሙያችሁ ስለሆነ ለምን specifically ይሄኛውን ችግር መረጣችሁት? በምን መለኪያ?
በስራ አጋጣሚ የተለያየ ቡድናችን አባላት ወደ ሆስፒታሎች ሄደን የመስራት አጋጣሚዎች ነበረ እና NICU ወይም የህጻናት የጽኑ ህሙማን መቆያ ክፍሎቹን የመጎብኘት አጋጣሚ ነበረ። እነዚህ ህጻናትም ያየነው ሁኔታ በጣም ያሳዝንና ያሳስብ ነበር። ከጤና ባለሙያዎቹ ጋር ስንነጋገር እነዚህን ህጻናት ለማዳን ምን እየተሰራ ነው ወይም ደግሞ በሀገራችን ምን አይነት ማሽን አለ ብለን ስንጠይቃቸው በ manual በራሳቸው ከውሃ ጠርሙስ ወይም ሃይላንድ ከምንለው በራሳቸው ነበር ፕላስተር እና tube ን በመጠቀም የሚሰሩበት። ስለዚህ እንደ ባለሙያ ደግሞ እኛ የተሻለ ዘመናዊ የሆነ ማሽንን ተወዳዳሪ የሆነ provide ለማድረግ ነው የተነሳ ነው።
ማሽኑን አብራሪልን እስቲ ፌቨን። ያው በሬዲዮ ስለሆነ እኔ የዛን ቀን አርብ ዕለት በአካልም ተመልክቼዋለሁ፣ demonstrate ም ስታደርጉም አይቻለሁ። ግን ያው ላላዩ አድማጮቻችን ምንድን ነው የሰራችሁት ማሽን እስቲ አብራሪላቸው።
Bubble CPAP therapy የሚባል አለ። በእነዚህ RDS በሚባለው በሽታ ለተጠቁ ህጻናት bubble CPAP therapy የምንለው ህጻናቱ ትንሽ technical እንዳልሆን ነው term ኦችን ስጠቀም oscillation በሚፈጥረው oscillation ምክንያት ህጻናቱ ያስገቡትን አየር ሙሉ ለሙሉ ነው ወደ ውጭ የሚተነፍሱት ሳምባቸው ሙሉ ለሙሉ ስላላ። ስለዚህ ሳምባቸው ተጣብቆ ወደ ሌላ complication እንዳይሄዱ ወይም ለሞት እንዳይዳረጉ የሚቀረውን አየር የሚይዝ ነገር ያስፈልጋል። ስለዚህ bubble CPAP ወይም ደግሞ ውሃን በመጠቀም እና ልኬቶች አሉ። በዛ መሰረት በሚያስፈልጋቸው ለእነሱ ይረዳቸዋል ተብሎ በታመነው መጠን pressure ይሰጣቸዋል ለሳምባቸው ማለት ነው። ይህንን የሚሰጥ ማሽን እንዲሁም ደግሞ የሚሰጣቸው pressure ን ከአቅም በላይ ከሆነ የሚቆጣጠርልን፣ ከዛም በታች ሆኖ ለህፃናቶቹ ማይጠቅማቸው ከሆነ ዶክተሩ ሊሰጥ ካሰበው እሱም ደግሞ ለዶክተሩ ማስታወሻ ወይም alarming system ያለው ማሽን የሰራ ነው።
ጥሩ። በእለቱ ከተነሱባችሁ ጥያቄዎች መካከል አንደኛው በኤሌክትሪክ የሚሰራ መሆኑና በገጠሪቷ ኢትዮጵያ እንዴት operational ሊደረግ ይችላል የሚለው ነው። ሁለተኛ ደግሞ የተነሳባችሁ ጥያቄ ገበያው አያልቅም ወይ የሚል ነበርና የኔም ጥያቄዎች ስለነበሩ የብዙ አድማጮችም ጥያቄዎች ሊሆኑ ስለሚችሉ እስቲ ሁለቱን እዛ ላይ የሰጠሽውን ምላሽ ብታብራሪልን።
እሺ፣ በመጀመሪያ አሁን እንደ ጀማሪ እየሰራን ያለ ነው ኤሌክትሪክ በሚዳረስባቸው እንዲሁም oxygen source በሚኖርባቸው የጤና ተቋማት ላይ ማሽኑ እንዲገባ ነው። ወደፊት ደግሞ expand ስናደርግ እንደ innovation እንደመሆኑ መጠን የተለያዩ modification ኖች ይሰራል። Solar system ን በመጠቀም ይህ ማሽን ደግሞ ኤሌክትሪክ ባልደረሰባቸው የገጠር አካባቢዎች ላይ እንዲደርስ የማድረግ ዓላማ አለን። ለሁለተኛው ጥያቄ currently በ2021 alone 3.65 ሚሊዮን around የሆኑ ህጻናት ናቸው በኢትዮጵያ የተወለዱት። ቁጥሩ በጣም ከፍተኛ ነው እና የ birth rate የሚቆም ነገር አይደለም። በየጊዜው እንትን የሚጨምር ቁጥር እስከሆነ እነዚህ የጤና ድጋፎች ደግሞ አስፈላጊዎች ናቸው። አሁን በተወሰኑ አካባቢ የሚሰጡትን የህጻናት intensive care unit ኦች ወደፊት ደግሞ economically ሀገራችን እያደገ የጤና ተቋማቱ እያደጉ ሲመጡ በተለያዩ ገጠር ተቋማት ስለሚገባ የገበያው margin እየሰፋ የሚሄድ ነው።
አሃ ፌቨን፣ አሁን ስለ ማሽኑ ያነሳሽልን በዚሁ እንቋጭና የምትጨምሪው ነገር ከሌለ ወደ ሂደቱ እንምጣ። ወደ Generation Unlimited በምንድን ነው ያለፋችሁት? እንዴት ነበር? እስቲ ስትጀምሩስ በምንድን ነው? ከመጀመሪያው ጀምሮ አንሽልን።
እሺ፣ በመጀመሪያ የ form application የስራ ፈጠራ ሀሳብ ያላቸው ወጣቶች እንዲሞሉ ነበር የተጠየቀው። ይህንን በማስመልከት ፎርሙን ሞላል። ከተወሰኑ
ሀሳቡ ነበረ ወይስ ለፎርሙ ነው ሀሳቡ የመጣው ፌቨን?
አይ፣ ቀድመን ነው እንደነገርኩ ከ2 አመት በላይ የሰራንበት ፕሮጀክት ነው። Develop ስናደርገው የቆየ ፕሮጀክት እና እጃችን ላይ ያለ ሀሳብ ነበር። ጥሩ እድል ስላገኘን apply ያደረግን። የ interview process ነበር። ከ interview process እና ከ screening process በኋላ 10 team ኦች ወደ ደብረ ዘይት boot camp ገብተን intensive የሆነ mentorship እና training ተሰጥቶናል።
ምን ምን ያካተተ ነበረ?
ይሄ training business development ላይ እንዲሁም ደግሞ self development ላይ እንዴት ነው እንደ ቢዝነስ ሰው ወይም ደግሞ ራሳችንንና የቢዝነሳችንን እንዴት ማሳደግ እንችላለን የሚል ጥሩ የሆነ guidance አሳልፈናል 10 ቀን ያህል። ከዛ በኋላ 10ሩ team ኦች ደግሞ ከ final ከ pitching በኋላ አምስት team ተለየ። አምስቱ team አሁን ከመጣም በኋላ ከደብረ ዘይት bootcamp ኣችን በኋላ የ one to one mentorship mentor ኦች ተመድበውልን በደንብ guide እያደረጉን ቢዝነሳችንን እንዴት ነው ማስመር ወይም ደግሞ እንዴት ነው መስራት ያለብን፣ ፕሮጀክታችን እንዴት መቀጠል አለበት፣ እንዴት ተወዳዳሪ ይሆናል የሚለውን እያመላከቱ ለዚህ ደርሰናል ማለት ነው።
ጥሩ። ድጋፉ ምን ይመስል ነበረ? ክትትሉ እንግዲህ ያው ስራና ፈጠራ ስራና ክህሎት ሚኒስቴር ነው አዘጋጅቶላችሁ የነበረው ውድድሩን ከተለያዩ አጋሮች ጋር በመተባበር ድጋፉ ምን ይመስል ነበር? የውድድሩ ሂደትስ በአንቺ አይን ፍትሃዊ ነበር ወይ? አሸናፊ ስለሆንሽ ያው እሱማ
አዎ፣
ፍትሃዊ ነው ትላለህ።
እንዴት ነበረ ሂደቱ?
ሂደቱ በጣም ደስ የሚል ነበረ። ከ bootcamp ኡ ቆይታ bootcamp ውስጥ የነበረው መንፈስ 10 team ኦች ቢኖሩ አስሮቻችንም እንደ ተወዳዳሪ እርስ በርስ እንደ ተፎካካሪ ብቻ ሳይሆን ሁሉም የአንዱ team አንዱን እንደዚህ ብታረጉ idea ላይ በመደጋገፍ አብሮ የመስራት ባህል እንዲኖር አድርገው ነበር በጣም guide ሲያደርጉን የነበሩት። እንዲሁም አሁን ደግሞ ከመጣም በኋላ እኛ ወደ ውድድሩ ስንመጣ ሀሳቡ ነበር የነበረ እንዴት ችግሩን እንፈተዋለን ነው እንጂ እንደ ቢዝነስ መሬት ላይ ሲወርድ የሚያጋጥሙን ፈተናዎች ምንድን ናቸው፣ እንዴት እንለፋቸው የሚሉትን ኤክስፖዠሩ አልነበረንም እና እሱን በደንብ እንድናይ እንትን አመላክተውናል።
Okay። የ group ኣችሁ አባላት መካከል business background ያለው ሰው አላየሁኝም።
ወደፊት በምን መልኩ ነው የሚቀጥለው እንደ ቢዝነስ?
እንደ ቢዝነስ አሁን የእንትን ያወጣናቸው እቅዶች አሉ፣ እንዴት መቀጠል እንዳለብን የተለያዩ ድጋፎችና እንትኖች አግኝተናል። አሁን collaborate አድርገን more guide ከሚያደርጉ mentor ኦቻችን ጋር ወደፊት ለመቀጠል ያሰብነው።
ጥሩ። በሂደቱ ያገዟችሁ አካላት ካሉ የተወሰኑትን ምስጋና ላይ እንድታነሺ እድል ልስጥሽ። በኋላ እንደ ጥያቄ እንጠይቅሻለን እዚሁ።
በዚህ process ውስጥ በጣም guide ሲያደርጉን በደንብ ሲያበረታቱን የነበሩት የ First Consult አባላት በሙሉ በጣም አመሰግናለሁ። ከዩኒሴፍ እንዲሁም ሌሎች አጋር ድርጅቶች የስራና የስራ ፈጠራ ኮሚሽን አባላት በሙሉ
ስራና ፈጠራ ክህሎት ሚኒስቴር።
በጣም supportive ነበሩ። Idea ዎቻችን whether በዚህ competition ቀጠልን አልቀጠልንም በጣም ጠቃሚ ስለነበሩ ሁሌም ከጎናችን እንደነበሩ በጣም ሞራል ይሰጡን ነበረ እና በጣም እናመሰግናለን።
እሺ ፌቨን እንኳን ደስ አለሽ። እኔ ደግሞ ሴት ስለሆንኩ በበለጠ ደስ ብሎኛል በእናንተ። ልጠይቅሽ የፈለግኩት እንደው መጨረሻ ላይ ማስተላለፍም ስላለብሽ ይህን መልእክት፣ የእናንተ ቢዝነስ ከቢዝነስም ባለፈ ሰብአዊነት እንዲሁም ማህበራዊ ኃላፊነትን የሚወጣ፣ ቅድም እንዳልሽው ከህይወት ጋር ግንኙነት ያለው ነበረ። የቢዝነስም ደግሞ ማህበራዊ ኃላፊነትን ከመወጣት አንጻር እጅግ ጠቃሚ ሀሳብ ነውና ለሌሎች ወጣቶችም ለሌሎች ሴቶችም እናንተ እንግዲህ በዘርፋችሁ እየተማራችሁ ካላችሁበት ሰዓት ጀምሮ ነው ይሄንን ነገር ማብላላትና መስራት የጀመራችሁትና እንደው በአንድ የትምህርት ጉዳይ ተመርቆ ስራ ላይ ከመሆን ባለፈ ለሀገር ጠቃሚ ነገር እንደ ቢዝነስም ደግሞ የራስን ነገር form በማድረግ ውስጥ ወጣቱ እንዲበረታታ ምን ትያለሽ? ሌላው በ group ነው የምትሰሩት እናንተ፣ ይሄንን ሳስተውል ነበር።
አዎ
ብቻሽን ወይም አንዳንድ ሰው እየሰራው የነበረ የስራ እንትን አልነበረም እና አብሮም ከመስራት አብረን ከምንማራቸው አንድ field ላይ ካለናቸው ሰዎች ጋር አንድ ነገር አብሮ ለማበርከት አብሮ መስራት፣ አሁን እንዳልሽንም camping ኡ ላይ 10 ሆናችሁ ስትገቡ እርስ በራስ መደጋገፉ ነበርና በእነዚህ መንገድ ውስጥ ሁሉ ከተማርሽው እስቲ ለወጣቱ አንድ ነገር አስተላልፊ።
እሺ፣ አመሰግናለሁ። በመጀመሪያ እንደማስበው ከሆነ እኛ የሆነ ሀሳብ ሲመጣልን እኔ ብቻ ማለት ሳይሆን እኔ እንደ ሰው የማውቀው ነገር ይኖራል፣ ክፍተት ይኖረኛል። ስለዚህ በቡድን መስራት ላይ እኔ የማልችለውን ነገር የሚያግዘኝ ሰው ያስፈልጋል። በመተባበር እኔ ብቻ ብሎ ሀሳቡ ሳይሳካ የሚቀርበት ብዙ እድሎች ስላሉ በቡድን በመስራት ባህል በደንብ ማጎልበት ያስፈልጋል። በተጨማሪ ደግሞ ስንሰራ በዩኒቨርሲቲዎቻችን ውስጥ በጣም ብዙ idea ያላቸው ብዙ ችግርን ሊፈቱ የሚችሉ ወጣቶች አሉ። ግን ያ ነገር በዩኒቨርሲቲ ውስጥ ይሞከርና ይቀራል። እንደ ሀሳብ ይዘውት መቀጠል እንትን አይሉ። አንድ ሰው ወይ ሁለት ሰው ላበረታታቸው ወይም አይሆንም ሊላቸው ይችላል። ግን በሚሰሩት ነገር ባላቸው ነገር ማመን በራሳቸው እና እስከ መጨረሻ መግፋት ብቸኛ መፍትሄው ነው ብዬ አስባለሁ።
እኛ የደረስንበት ያደርሳል ትያለሽ
ልክ ነው።
እናሸንፋለን ብለሽ ነበር ፌቨን?
አዎ እናሸንፋለን ብለን ነው ካምፕም ከገባን ጀምሮ። አዎ
የቀሩትን idea ዎች ስታዩቸው ምን ትንሽ እንደው አይ ይሄስ ኧረ ያሰጋናል ያላችሁት የለም? እስቲ የመጨረሻ ቀን ከነበሩት ተፎካካሪዎቻችሁ መካከል የበለጠ የሰጋችሁትን እስቲ እንደው ንገሪኝ።
የነበሩት ጃኳርድ የጥበብ automation መስሪያ ማሽን እነሱ ጎበዞች ነበሩ።
አ አ
የውሃ ማጣሪያ ማሽን የሰሩ እህቶቻችን ነበሩ።
ባሚፋይ
አዎ የእነሱን እና እነሱን እየተመለከትን ነበር።
እንጂ አልሰጋችም።
እነሱ ነበር።
አይ ስጋት ነበረኝ አላለችም።
አይተናል።
ማማ
ግን ያው በራሳችን ተማምነን ነበረ ከእግዚአብሔር ጋር ያው እንትን እንላለን እናሸንፋለን ብለን የገባ ነው እንደማንኛውም ተወዳዳሪ።
ጥሩ። በኒውዮርክ እንግዲህ ቆይታ ይኖራችኋል። በኒውዮርኩ ውድድር ደግሞ አሸንፋችሁ ስትመጡ የሚቀጥለው ጊዜ ደግሞ በአካል interview እንግዳ የምናረጋችሁ ነው የሚሆነው።
መጥታችሁ እንግዳ ትሆናላችሁ።
ፌቨን በጣም እናመሰግናለን። ሌላ መልእክት ከሌለሽ በዚሁ እንሰናበት።
እናመሰግናለሁ። እኔም መልካም ቀን።
ለሁላችን ደህና ሁኑ። ተመልሰናል አድማጮች ከፌቨን ጋር።
ከነበረን ቆይታ
አዎ እንግዲህ አሸናፊዎች ናቸው። የህፃናትን በሳምባ የመጣበቅ በሳምባቸው ተጣብቆ የሚሞቱበትን እድል የሚያጠፋ የመጀመሪያ በተለይ በመጀመሪያ ሳምንት ነው ይሄ ችግር የሚያጋጥመውና ይሄ ችግር እንዳያጋጥም ማሽን የሰሩ ወጣቶች ናቸው። ቅድም እንዳነሳንላችሁ እንግዲህ እነዚህ ልጆች ኢትዮጵያን የሚያውቁ ልጆች ናቸው። ይህንንም ያልንበት ምክንያት አንድም ከመሰረታዊነት ያለፈ ምርት ወይም አገልግሎት፣ አዎ
የቅንጦት የሆነ ነገር አልነበረም። More ደግሞ የነ ፌቨን ደግሞ በደንብ
የቅንጦት ብቻ ሳይሆን ትዙ መሰረታዊ ከመሰረታዊ ነገርም ያለፈ የለም። እንግዲህ ጥለት ማሽኑም ቢሆን ሰዎችን ከጉድጓድ የሚያወጣ ማሽን ነው። ውሃ ማጣሪያውም ቢሆን ሰዎች የሚጠጡትን ውሃ አሳይተውን ነበር በእለቱ። እንደውም ያው አሸናፊዎቹን ብቻ ማቅረብ ስለምንችል ነው እንጂ ዛሬ እነዛም መቅረብ ያለባቸው ልጆች ናቸው። ያው ከሁኔታ አንጻር ነው
ከሀገራችን ነባራዊ ሁኔታ አንጻር አምስቱም አስሩም በሚባል ደረጃ እንደው ያገናዘበ እንዳልከው ከተማውን ብቻ ሳይሆን በደንብ ሀገር አቀፍ የሆነ
የሚጠጡትን ነው። አዎ ከከተማውም በጣም ዝቅተኛውን፣ አዎ ከገጠርም ዝቅተኛውን። ለምሳሌ እኮ በገጠር ቴሌቪዥን እንዴት ይግባ የሚለውን አይደለም ያቀረቡልን፣ ወይም ደግሞ ሌላ እንትን አይደለም ያቀረቡልን፣ ውሃ እንዴት ይጠጣ ነው፣ ንጹህ ውሃ።
እውነት
ይሄ ደግሞ በተጨባጭ ኢትዮጵያን የሚያውቅ ሰው እንትን ነው። በእለቱ ቪዲዮዎች እያሳዩን ነበረ። አሁን ባሚፋይ ውሃ ማጣሪያ የሰሩት ልጆችና በየአካባቢው የሚጠጣውን ውሃ በተለይ ባህር ዳር አካባቢ አቅራቢያ ላይ ነበር እንትን ጥናታቸውን የሰሩትና የአባይን ውሃ አባይ አለ እዛ አካባቢ፣ ግን የአባይ ውሃ ራሱ በሚጠጣ ደረጃ በጣም ቆሻሻ ነው እና በሚጠጣ ሲያቀርቡት የሚጠጡትን ምናልባት እዚህ ጫማ አይጸዳበትም ውሃው፣ ያ ውሃ
ቀይረው እንላለን እኮ ጫማችን እያስጠረግን ራሱ ውሃ።
ጫማ አይጸዳበትም እዚህ እና ያንን መሰረታዊ የሆነ ችግር ለመፍታት መንቀሳቀሳቸው አሁን ደግሞ እሷ ራሱ ፌቨንም በቆይታችን እንዳነሳችው ከሰማሽ ብዙ ሀሳቦች አሉ እኮ አለች።
በጣም
አሁን ይሄ ያስቆጫል።
በጣም
የእነዚህን ያየነው እኛ ባየነው ልክ ደግሞ ያላየነው አስቆጨን።
አዎ ከነሱ ሴክተር አንጻር ራሱ ሰሚ አሁን እነሱ እነ ፌቨን ከተነሱበት የእናቶችና የህጻናት ሞት ጋራ በነገራችን ላይ ብዙ ጊዜ የሚነሳ ነው ሀገራችን ላይ አንዱ ነገር ነው።
ምክንያቱም
አሁን እነ ፌቨን የደረሱበትና እነ ፌቨን መፍትሄ እያበጁበት ያለው የሳምባና የመተንፈሻ አካላት ጉዳይ ከዛ ውጪ በብዙ አቅጣጫ እንግዲህ ባለሙያዎች ሲያብራሩ ብዙ ጊዜ ሰምቼ አውቃለሁ። እናቶችና ህጻናት በወሊድ ወቅት ወደ ሞት የሚሄዱባቸው ብዙ የሕክምና ክፍተቶችና የመሳሪያ ክፍተቶች አሉብን እንደ ሀገር።
አዎ
እንግዲህ አንዱን ይሄንን ሞት እና ህመም የሚቀንስ አንድ ነገር ነው እነ ፌቨን ያዩት። እነ ፌቨን አካባቢ ደግሞ በዛ ሕክምና ሴክተር ላይ ያሉ ሌሎች መፍትሄ የሚያዩ ወጣቶች ደግሞ ብዙ ይኖራሉ። ፌቨን እንዳለችን ዩኒቨርሲቲ ውስጥ ወይ አንድ ሰው ሁለት ሰው ሳያበረታታ ሲቀር ወይ እንደነ ፌቨን ትንሽም ስንፍናም አለ እኛ ጋር።
አዎ
አሁን እንደውም ከ social media እና ከኢንተርኔት ጋር ያለን ግንኙነት ጥሩ ቢሆንም
የምን ጥሩ ነው? ጥሩም አይደለም፣
ለመልካም እኮ ለመልካም የመጠቀም እንደዚህ አይነት
መጥፎ ነው። የኛ ግንኙነት ከ social media ጋር በመጥፎ ደረጃ የሚነሳ ነው። ምክንያቱም በትምህርት በእንትን አይደለም የምንጠቀምበት።
የመጣው ግን ከበፊቱ generation አሁን ደግሞ ግንኙነቱ ሰፊ ነው የምልህ።
አዎ ሰፊ ነው ግንኙነቱ።
ለምን እንጠቀምበታለን የሚለውን ግን ዘወር ብናደርገው እንግዲህ እነ ፌቨን ከመፍጠራቸው ከመበርታታቸው ባለፈ ወደዚህ ቦታ መምጣታቸውና መገናኘታቸው ነው ደግሞ አንድም ለውጤት ያበቃቸው።
አዎ እድልም መፈለጋቸውም ነው።
አዎ
በነገራችን ላይ ይህንን የ Generation Unlimited ውድድር ገና እንደጀመረ ጀምሮ አማራጭ ገበያ ቴሌግራም ቻናል ላይ በየሳምንቱ ይጫን ነበረ።
ተመዝገቡም ስንል ነበር።
አዎ ቴሌግራም ቻናላችን አማራጭ ገበያ FM 96.3 በአማርኛም በእንግሊዘኛም የተጻፈው ላይ በየሳምንቱ post እናደርገው ነበር። Even deadline ኑ ሲደርስም በተከታታይ ባካችሁ ተመዝገቡ እያለን መልእክት እያስተላለፍን ነበረ።
እነ ፌቨን ግን እዛውን እንዲያዩት አማራጭ ገበያ ይነግሩን ነበር፣
ቢሆን ማ አይ 230ውን ላይ የሆነ
ዝም አይሉንም ነበር።
ግን እነዚህን ወጣቶችም አሁንም ማበረታታት ያስፈልጋል። አሁን ደግሞ በኒውዮርክ ይሄዳሉ። ኒውዮርክ ላይ ደግሞ አሸንፈውልን ሲመጡ ደግሞ የበለጠ ደግሞ አቀባበል እኛም እዚህ ደግሞ ድጋሚ እንሸልማቸዋለን።
መልካም ምኞት አለን በምትሄዱበት እንግዲህ ደግሞ ሌላ ድል ቀንቷችሁ እንድትመጡ።
አዎ አሁን እነዚህ ቢቀናቸውም ለኛ ብቻ አይደለም ለአፍሪካም መድን የሚሆኑ ናቸውና ደስ ይለናል።